ባልሽ የህይወቴ አጋር ብለሽ የምትይው ሰው አንቺ ራስሽ ተመልሰሽ ለማየት የማትችይውን ፎቶና ቪዲዮዎች እየቀረጸ፣ ሊያውም ማለት ነው አንደኛው ቪዲዮ ላይ ቪዲዮ እየቀረጽከኝ ነው ተው እያለች ሁሉ ይታያል። እኔ ጋ ሀና ስላለች በወላይትኛ ምንድን ነው እያሉ ያሉት ንገሪኝ እያልኳት ነበረ። እሷ እየነገረችኝ ነው። እነዛም ቪዲዮዎች እየቀረጸ ለቤተሰቦቿ ለምንድን ነው የሚልከው? ለሱዳኔ ለምንድን ነው የሚልከው? ባሌ ቢሆን ለሱ እንጂ ለቤተሰቦቼ ወይም ለሱዳኔ ወይ ደግሞ ለ somebody ያልተፈቀደውን ገላዬን እያነሳ የሚልክበት ምክንያት ምንድን ነው?
ልጁ ግን ወንጀለኛነቱ እስኪረጋገጥ ድረስ ከሀገር አይወጣም። ያው ወንጀለኛነቱ ሲረጋገጥ ደግሞ ህጋዊ እርምጃ ይወሰዳል። መጀመሪያ ግን ለመላው ህዝብ ማሳወቅ የምፈልገው especially ለደቡብ ልጆች፣ እኛ ብዙዎቹ የደቡብ ልጆች በሽምግልና በንግግር የሚያምኑና የሚነጋገሩ ስለሆኑ ዘለን ህግ ውስጥ ከምንገባ እስኪ በገዛ ሰዎቻቸው እንዲያርፉ፣ እንዲያቆሙ፣ እንዲታረሙ እናናግር ብለን ነበር የሄድነው ወደ እነሱ። እነሱ ታሪኩን ገልብጠው የእንትን አረጉት፣ የብሔር አደረጉት። እንዴት ነው የአማራና የኦሮሞ እንትን ቤት ምንድን ነው ሺሻ ቤቶች፣ ያኒ ህገወጥ ሺሻ ቤቶች ወይም ህገወጥ ሴተኛ አዳሪ ማቅረቢያ ቤቶች ሳይዘጉ የደቡብ ልጆች ጋር ተነስታ የመጣችው ብለው፣ በደሉ የደረሰባት እህታችን ህገወጥ ናት። ጉዳዩን ወደ እኔ ይዛ የመጣችው ህገወጥ ናት። አናግረናታል። አንቺ አገርሽ ገብተሽ እህቶችሽን አትርፊ፣ ወንጀለኞቹን አሳልፈሽ ስጭ። ይቺ ልጅ ህገወጥ ናት፣ ወደ ሀገሯ ትገባለች። ምንም ችግር የለውም። ነገር ግን ለእናንተ መስዋዕት ሆና ማለት ነው ሌሎቻችሁ እንድትተርፉበት። አሁን ብዙዎች እንዳላችሁ እናውቃለን። በጣም ብዙዎች አላችሁ እንትን ማለት ያልፈለጋችሁ፣ መናገር ያልፈለጋችሁ፣ even ህጋዊ ሆናችሁ የእሱ እስረኞች የሆናችሁ፣ በፎቶ የተያያዛችሁ፣ በቤተሰብ የያዛችሁ፣ even የልጅቷን እናት ጋር ዛሬ ሰው ልኳል እሱ ማስፈራሪያ ጠዋት ቢሆንም ያንን ሁሉ አሸንፋ የመጣው ይምጣ ብላ ራሷን አሳልፋ ሰጥታለች። እኛም ደግሞ በተቻለ መጠን ወረቀቷን እዚህ አስተካክለን ለማስቀረት እንሞክራለን። ግን እሷ በቃ አምናበት ከሳሽ ሆናለች። በውስጥ በኩል ታለቅሳለች። ህይወቴ ሁሉ ተበላሸ፣ ተመረዘ፣ ተመሰቃቀለ ነው የምትለው። ምንድን ነው የሆንሽው? አላይን ነበርኩኝ፣ ከአላይን አታለው ጠርተውኝ እንዲህ ብለው እንዲያርገው እንዲያርገው ታሪኳን አወራች። እንደማንም እህት ልረዳት ነው የሄድኩት እኔ። ሲነገረኝ ቤት ውስጥ የታፈኑ ልጆች አሉ። እንዲህ አስወርዳ አንዷ ደግሞ ጭራሽ ብጥስጥሷ ወጥቷል። በቃ ነገሮች አሉ። እንደዚህ ሆናለች፣ በሕክምና እርዳታ እንድታገኝ ድረሽ ያለችኝ አይታችኋል። የዛን ቀን ሄድኩኝ። የቻለችውን አስመለጠች፣ እሷን በሰዓቱ አመለጠች። ይሄ ነው የሆነ። አላቃቸውም፣ አያቁኝም። እዛ ሰፈር ራሱ ሰው እንደሚኖር የኛ ልጆች አበሻዎች ይኖራሉ ብላችሁ አታስቡ። በጣም ጉራንጉር የሚያስፈራ አንድ ነገር።
ቆይ ሙኒት፣ ቆይ እዚህ ጋር አንድ ነገር ልንገርሽ። ባልሽ፣ አንቺ ባልሽ የህይወቴ አጋር ብለሽ የምትይው ሰው አንቺ ራስሽ ተመልሰሽ ለማየት የማትችይውን ፎቶና ቪዲዮዎች እየቀረጸ፣ ሊያውም ማለት ነው አንደኛው ቪዲዮ ላይ ቪዲዮ እየቀረጽከኝ ነው ተው እያለች ሁሉ ይታያል። እኔ ጋ ሀና ስላለች በወላይትኛ ምንድን ነው እያሉ ያሉት ንገሪኝ እያልኳት ነበረ። እሷ እየነገረችኝ ነው። እነዛም ቪዲዮዎች እየቀረጸ ለቤተሰቦቿ ለምንድን ነው የሚልከው? ለሱዳኔ ለምንድን ነው የሚልከው? ባሌ ቢሆን ለሱ እንጂ ለቤተሰቦቼ ወይም ለሱዳኔ ወይ ደግሞ ለ somebody ያልተፈቀደውን ገላዬን እያነሳ የሚልክበት ምክንያት ምንድን ነው? Even ባሏ ቢሆን፣ የ80 ባሏ ቢሆን እንኳን ይሄንን የማድረግ መብት አለው ወይ ነው?
Okay፣ እሱ እየቀረጸ ለሌላ ሰው ይልካል።
አዎ፣ የሚልካቸው ፎቶዎችና ቪዲዮዎች ሳሪ፣ ወላሂ ነው ምልሽ፣ ይቺ ልጅ ጠንካራ ባትሆን ኖሮ እራሷን ድሮ ታጠፋ ነበረ። ግን ጎበዝ ናት።
Okay፣ ይገርማል። በገዛ ባልሽ እንደዚህ መጠቃት አስቢው። በገዛ ባልሽ።
እኛ የነበረ
ኧረ ባሏ እኮ ሲባል ባል አይደለም እዚህ እኮ።
በነገራችን ላይ relationship እንደነበራቸው ሳይሆን መጀመሪያ ሳትፈልግ በግዷ እንደተደፈረች ነው የነገረችን።
አሁን እያነሳ ግን ለወንድሞቿ፣ ለቤተሰቦቿ እንዲሁም ለተለያዩ ሰዎች፣ ምንም ነገር ስለሷ ስለማይመለከታቸው ሰዎች ይሄን ነገር ይልክ የነበረበት ሰበብ ምንድን ነው? ሲ post ስ የነበሩት ፎቶዎች ምንድን ናቸው?
ልንገርሽ ማለት ነው። እኔ ለእሷም አላግዝም ለሱም አላግዝም። ግን ሚስቴ ባሌ ተባብሎ የሰማንያ አይደለም እዚህ ዝም ብሎ እንትን የሚሉት ነው። ገባሽ አይደለም? እሷም ትዳር አላት መሰለኝ፣ እሱም ትዳር ነው። ግን ማለት ነው ሁለቱም ጋር ጥፋት አለ። እኔ የምለው ማለት ነው ፎዚ ሲጣሉ ይሄንን ነገር እንደዚህ ማድረግ ጥሩ አይደለም። እሱም ቢሆን ማለት ነው።
የእውነት ነው የምላችሁ፣ ማሳየት ስለማይቻል ነው እንጂ ቪዲዮዎቹ ተፖስተው የሚያውቁ አይደሉም። ግን ለቤተሰቦቿም ለሌላም ሰው የተላከበት የእሱ ስልክ እንደሆነ አይተነው ነው። እነኚህ ቪዲዮዎች የተፖሰቱ ቪዲዮ አይደሉም። እንዴት ብዬ ላስረዳችሁ? የእውነት ነው የምላችሁ፣ ሴትነት ባይዘኝ ኖሮ ማለት ነው በደንብ ትንትን አድርጌ ያስረዳችሁ ነበረ። ግን እነኚህ ቪዲዮዎች የተፖሰቱ ቪዲዮዎች አይደሉም። በጣም በግልጽ የሚያስታውቁ ቪዲዮዎቹ ሲቀረጹ በግዳጅ እንደተቀረጹ ያስታውቃሉ። ሀረካታቸው በደንብ ነው የሚያስታውቀው።
ምንም የተደበሰበሰ ነገር የለም። አልጋ ላይ ሲያደርጉ የነበሩትን ነገር ራሱንም ጨምሮ የቀረጸበት ቦታ አለ። ብቻዋን የተቀረጹ አሉ። አዎ፣ እነዚህ ነገሮች በጓደኝነትም ጊዜ ሆነ በትዳር ጊዜ የሚሆን በምንም አይነት ሁኔታ እንዴት ተቀርጸው ያውም ለቤተሰብ ያውም
ልጅቷ የለችም። አብረው በኖሩ ሰዓት ነው ይህን ሁሉ የቀረጻት ወይ ዘንድሮ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የወግ ዩቱብ ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ተመኘውላችሁ። ውድ ቻናል ቤተሰቦች ይህንን ቪዲዮ like፣ share በማድረግ ጀምሩት እባካችሁ፣ ለእህቶቻችን እንድረስላቸው። ወንድና ሴት ሆነው ተደራጅተው ጎድጓዳ ቦታ፣ ሰዎች የማይደርሱበት ቦታ፣ ፈንጣራ ቦታ ተከራይተው፣ ጭር ያለ ቦታ ተከራይተው፣ ነገር ግን ከኮንትራት ቤት እናስጠፋችኋለን፣ ስራ አለ ኑ ቶሎ እያሉ ወንድና ሴት ሆነው አንድ ላይ ተደራጅተው ቁጭ ብለው፣ ቤት ተከራይተው ቁጭ ብለው ግን እዛ እየወሰዱ ልጆችን እየሸጡ፣ እዛ እየወሰዱ ኢቃማ እናሰራላችኋለን እያሉ ብራቸውን እየበሉ በሰው ሕይወት ላይ የሚጫወቱ፣ እያስፈራሩ አግተው እዛ እህቶችን አግተው እህቶችን ለሌላ ሀገር ዜጋ፣ ለህንድ ሊሆን ይችላል፣ ለሱዳን ሊሆን ይችላል፣ ለሌላ ሀገር ዜጋ እህቶችን ገላቸውን እንዲሸጡ እያደረጉ እህቶችን አግተው በእህቶች ላይ የሚጠቀሙ፣ በእህቶች ላይ የሚተዳደሩ ወንዶችም ሴቶችም እንዳሉ ዱባይ ላይ ተረጋግጦ ይኸው በቪዲዮ ወጥተዋል። አሁን እነዛ ሰዎች አምልጠዋል። እነዚያን ሰዎች ያየ የሰማ profile ላይ አደርጋታለሁ እንትኗን ፎቶዋን ራሱ ማለት ነው የልጅቱን። ከአሁን በፊትም ደግሞ ለቅቄላችኋለሁኝ። ከአሁን በፊት ራሱ ቪዲዮ ሰርቻለሁ። ውድ ቻናል ቤተሰቦች እነዚህን ሰዎች እባካችሁ አጋልጡ። እህቶችን የራቁት ቪዲዮ እየቀረጹ ሳይወዱ በግዳቸው ገላቸውን፣ private ቤታቸውን፣ private ሰውነታቸውን ቪዲዮ እየቀረጹ አትቀርጹን እያሏቸው እህቶችን ግን እያገቱ እየቀረጹ በ social እህቶችን እያፈኑ እህቶችን እያስፈራሩ ያንን ደግሞ የቀረጹትን ወንዶች ናቸው እንደዚህ የሚያደርጉት። ሴትም አለች የምትተባበራቸው። እየቀረጹ ለቤተሰብ መላክ፣ ለጓደኛ መላክ፣ ለሌላ ሀገር ዜጋ መላክ። ይሄ ምን ይሉታል? ቆይ እናንተ ሰው አይደላችሁም እንዴ? እናንተ እንዶ እናት ከሴት አይደል የተፈጠራችሁት? እህት የላችሁም? ነገ ልጅ አትወልዱም? እባካችሁ እንደዚህ የምታደርጉ ወንድና ሴት አላችሁ። እኔ እናንተ እህቴና ወንድሜ ብዬ ራሱ አልጣራም። እናንተ እህትም ወንድምም አይደላችሁም። እናንተ አላቅላችሁም ከየት እንደመጣችሁ። በሰው ህይወት ላይ የምትነግዱ፣ በሰው ህይወት ላይ የምትጨፍሩ፣ የሰው ህይወት የምታበላሹ ግን ምን እያሰባችሁ ነው? በአላህ እንዲሁ እናንተ አሁን ሰላም ይሰማችኋል? እህቶችን እያስለቀሳችሁ፣ የእህቶችን ህይወት አበላሽታችሁ፣ አግታችሁ፣ እህቶችን በራብ እየገደላችሁ፣ ኢጃዛ ቤት አግታችሁ፣ ፓስፖርታቸውን ቀምታችሁ፣ ገንዘባቸውን ቀምታችሁ፣ ኢጃዛ ቤት አግታችሁ፣ አልጋ ቤት አዘጋጅታችሁ፣ እህቶችን ለሌላ ሀገር ዜጋ ሳይወዱ በግዳቸው እየሸጣችሁ፣ በእነሱ ቢዝነስ እየሰራችሁ የምትኖሩ ወንድና ሴት አሁን እናንተ ሰው ናችሁ። እናንተ ከሰው ጋር እኩል ናችሁ። እንዲሁም አንዷማ ውድ ቻናል ቤተሰቦች መኖሪያ ፈቃድ ያለኝ አለ ከቶንም መንግስት ነው እንዴ ላንቺ እንደዚህ ስሪ ብሎ የሚፈቅድልሽ የዚህ ሀገር መንግስት ነው። አሁን እነዚያ ልጆች አምልጠዋል። እነዚያ ልጆች የማስያዝ ኃላፊነት አለብን። ይህንን ቪዲዮ ደግሞ share አድርጉት። ስራ ፈታችሁ ኢጃዛ ቤት ረጅም ዓመት ተቀምጣችሁ፣ ነገር ግን ደግሞ ስራ አለ ስትባሉ ሰፍ ብላችሁ አትሄዱ። ጊዜው ከፍተዋል። ሰፍ ብላችሁ አትሄዱ። ቁጭ በሉ። በማይታወቅ ሰው ስራ ከመጣላችሁ ስራ አትሄዱ። ውድ የቻናል ቤተሰቦች ይህንን ነገር ለሁሉም ኢትዮጵያዊ share አድርጉላቸው፣ ይጠቅማቸዋል። ስራ አለ ብለው ሰፍ ብለው ሲሄዱ በዛው በሄዱበት ይታገታሉ። ስልካቸውን ይቀማሉ፣ ፓስፖርታቸውን ይቀማሉ። በቪዲዮ ይቀረጹና በቪዲዮ ይስፈራራሉ። ከሄዳችሁ ይህንን ቪዲዮአችሁን ለቤተሰብ እንልክባችኋለን ይባላሉ፣ ለጓደኛ እንልክባችኋለን ይባላሉ። ከዛ ሁሉ ሴት አንድ ጀግና ናት ወታ የተናገረች፣ ድረሱልኝ ድረሱልኝ አለች። ውድ የቻናል ቤተሰቦች ይህንን ቪዲዮ share፣ like በማድረግ ለእህቶቻችን እንድረስላቸው፣ ተኮንትራት ቤት እንዳይጠፉ።